ሰላም ጤና ይስጥልን። እንዴት ናችሁ? የዚህ መርሃ ግብር ተከታታዮች፣ ዛሬ እንግዲህ በአውታር የዜማ መሳሪያ ማሰልጠኛ ማዕከል ተገኝተናል። በበገና ዙሪያና ስለ በገና አሰራር ሰፋ ያለ ማብራሪያ እናገኛለን ማለት ነው። ቀጥታ ወደ ውስጥ ነው የምንገባው። ውስጥ ስንገባ እንግዲህ የምናገኘውን እናያለን። ቀጥታ ወደ ውስጥ እንገባለን። ሰላም ጤና ይስጥልን መምህር በላይ፣ እንዴት ናችሁ?
ጤና ይስጥልን።
ሰላም።
ጤና ይስጥልን።
ደህና ናቸው?
ሰላም ነው።
እግዚአብሔር ይመስገን። ሁሉ ሰላም።
ይመስገን። ክብሩ ይስፋ። ሰላም ነው።
ሁሉ ሰላም።
እግዚአብሔር ይመስገን።
በጣም ጥሩ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እሺ፣ መላው ዓለም ላይ የሚገኙ አድማጭ ተመልካቾቻችን እንግዲህ ዛሬ በዚህ ስቱዲዮ ተገኝተን፣ በዚህ የዜማ መሳሪያ ማምረቻና ማስተማሪያ ተገኝተን ማብራሪያ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን። ስምዎትና ራስዎን ያስተዋውቁ።
እሺ፣ ስሜ በላይ አባተ ይባላል። በላይ አባተ ይማም የአውታር መንፈሳዊ የዜማ መሳሪያዎች ማምረቻና ትምህርት መስጫ ተቋም ባለቤት ነኝ።
በገና ስንሰራ የሚያስፈልጉን ማቴሪያሎች አሉ። እነዚህ ማቴሪያሎች ምንድን ምንድን ናቸው የሚሉትን ማብራሪያ ብትሰጡን።
እሺ፣ በገና መንፈሳዊ የዜማ መሳሪያ ነው። በገና በኦርቶዶክስ ቤተክርስቲያን ስርዓት ብቻ የሚገኝ፣ በመጽሐፍ ቅዱስ ከተጠቀሱት እውነተኛ የዜማ መሳሪያዎች፣ መንፈሳዊ የዜማ መሳሪያዎች በገና ባለ 10 አውታር የሚል የተጠቀሰ መጽሐፍ ቅዱስ ላይ ያለ የዜማ መሳሪያ ነው። ይሄ የዜማ መሳሪያ እንግዲህ የሚገኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብቻ ነው። ስለ አሰራሩ እንደጠየቀኝ ደግሞ በገና የሚሰራው ደርቆ ከለዘበ እንጨት ማለትም ከዋንዛ፣ ከቀረሮ፣ እንዲሁ ከጽድ፣ ከዝግባ ይሰራል። እኛ በብዛት የምንሰራው ከዋንዛና ከጽድ ነው። ይሄ ደረቅ የሆነ እንጨት ተፈልጎ በደንብ ደግሞ የተስተካከለ እንጨት፣ ጉጥ የሌለው፣ ቋር ምናምን የሌለው፣ በደንብ ትክክለኛው እንጨት ተፈልጎ እሱ ይጠረብና ይሰነጠቅና ተለስልሶ በደንብ ልስልስ ብሎ ስርዓት ባለው መልኩ ይስተካከልና በብዛት ሰፊውን እንጨት ስለሚይዝ እንጨቱ ከዚህ ይዘጋጃል። ሌላው ደግሞ ቆዳው የፍየል ቆዳ፣ በብዛት የፍየል ቆዳ ነው የምንጠቀመው። የፍየል ቆዳ ይሆናል። አልፎ አልፎ አንዳንድ ጊዜ ሲጠፋ ደግሞ የበሬ ቆዳ ሳሳ ያለ ስስ የሆነውን ፈልገን የበሬ ቆዳ፣ የከብት ማለት ነው፣ እንጠቀማለን። ይሄ ነው እንግዲህ አብዛኛውን ከእንስሳት ተዋጽኦና ከእንጨት ነው የሚሰራው በገና።
በጣም እናመሰግናለን። እንግዲህ የበገና አሰራር ቅደም ተከተሎች ይኖሩታል። እንግዲህ ይህን የምናየውን በገና ስርዓቱን በጠበቀ መልኩ በቅደም ተከተል ተዘጋጅቶ ነው እንግዲህ ለአገልግሎት እየዋለ ያለው። ከመጀመሪያው እስከ መጨረሻ ያሉ የበገና አሰራር ቅደም ተከተሎች ምን ምንድን ናቸው? ምን ከምን ይቀድማል?
አሁን እንደነገርኩ እንግዲህ የሚሰሩበትን ማቴሪያሎች ነገርኩ። እነሱ ከነገርኩ እንጨት እንግዲህ መጀመሪያ እንጨቱን እናፈላልግና ዋንዛ ይላጋል፣ ይሰነጠቃል። ከተሰነጠቀ በኋላ ይሄ እንግዲህ የደረቀ እንጨት መሆን አለበት። ደርቆ የወጣለት እንጨት፣ እርጥብ ይጎብጣል። በኋላ ከተሰራ በኋላ በገናው ሊጎብጥ ስለሚችል ድርቅ ብሎ የወጣለት እንጨት ነው መሆን ያለበት። ዋንዛ እንግዲህ ዋንዛን ካነሳሁልህ ዋንዛ በስርዓት ተሰንጥቆ ተስተካክሎ የበገና ምሰሶዎች አሁን ለምሳሌ ለመዘጋጀት ማለት ነው ቁመታቸው ሜትር ከ20 የሆኑ፣ ስፋታቸው 3.5 በ3.5 የሆኑ፣ ቁመታቸው ደግሞ ሜትር ከ20 የሆኑ ሁለት ምሰሶዎች ይዘጋጃሉ። ቀንበሩም በዚሁ መልክ ነው መጠኑ የሚዘጋጀው። ቀንበሩ አይነቱ መልኩም በዚሁ ተመሳሳይ የሆነና የዋንዛ ይሆናል። የቀንበር እርዝመቱ ከላይ ማለት ነው 60 ሴንቲሜትር ይሆናል። 60 ሴንቲሜትር ይሆንና በ20 በ20 ሴንቲሜትር ልዩነት ምልክት ተደርጎበት የመቃኛዎቹ ቦታ የሚያርፍበት 20 ሴንቲሜትሩን መሀል ላይ ይይዛል። ዳርና ዳሩ 20 20 ሴንቲሜትር ደግሞ ምንም ሳይደረጉ እነዛ ባሉበት መልካቸውን ይዘው አራት ማዕዘን ይዘው ይቀመጣሉ። መሀሉ ግን የመቃኛው ቦታ ሰርክል ክብ አይነት በቶርኖ ይዘጋጃል። ክብ ተደርጎ ክብ ይደረጋል ማለት ነው። ክብ ሆኖ ይለሰልስና እንግዲህ መቃኛውን ስናስተካከል፣ ስንጠመዝዝና ስንጨምር፣ ስንቀንስ በስርዓት እንዲሽከረከርልን ማለት ነው ክብ እናደርገዋለን። ከዛ በተረፈ ይሄን ይሆንና ተፈልፍሎ መልክ ይሰራበታል። ሀረግ መልክ ተፈልፍሎ ምሰሶዎቹ ሙሉ በሙሉ በአራቱ ማዕዘን የሀረግ መልክ በፍልፍል ይሰራበታል። የቀንበሮቹ ደግሞ ቀሪዎቹ ዳርና ዳር 20 ሴንቲሜትሮች አሉ አይደለ? እነሱ ፍልፍል በዚሁ በተመሳሳይ ሀረግ መልክ ይሰራባቸዋል። ልዩ ትዕዛዝ ሲመጣ ደግሞ ከሀረግ መልክ ወጣ ያሉ ሌሎች ዲዛይኖች ይሰሩበታል። የተለያየ መልክ በገመድ መልክም የተፈተለ ገመድ የሚመስልም መልክ በክብ ሆኖ እንደዛ የሚሰራበት አለ። በብዛት ግን የምንሰራው ዞሮ ዞሮ የሀረግ መልክ ነው የምንሰራው። በፍልፍል አድርገን በዚህ አይነት መልኩ ቀንበሮቹ እንሰራለን። ሳጥኖቹ ደግሞ ከታች ያሉት ስፋታቸው 40 በ40 ነው። 40 በ40 ከላይ ከፊት ለፊታቸው በፊት ለፊት መነው እንትኑ ይሄ ብርኩማው በሚቀመጥበት በልኩ በፊት ለፊት ማለት ነው። በዚህ በኩል እንደምታየው በዚህ በኩል ይሄ 40 በ40 ከዚህ 40 ከዛ 40 ሆኖ ይዘጋጃል ማለት ነው። እንጨቱ የሳጥኑ የሚዘጋጀው በብዛት ዝግባ ከጽድ እናደርገዋለን። ቀለል እንዲል ከዝግባ እናደርገዋለን፣ ከዋንዛም እናደርገዋለን። ዋንዛ ከበድ ስለሚል አንዳንድ ጊዜ የበሰለ ዋንዛ ሲመጣ ከበድ ይልብናል። ጽድና ዝግባ ግን ቀለል ስለሚል ከዝግባ እናደርገዋለን። ወደ ታች በኩል በጀርባው ማለት ነው። በዛ በኩል በጀርባው እንደምታየው በዚህ በኩል ስፋቱ 20 ሴንቲሜትር ናት። ከዚች እስከዚች 20 ሴንቲሜትር፣ ከዚች እስከዚች 20 ሴንቲሜትር፣ ከላይ 40፣ ከዚች እስከዚች 20 ሴንቲሜትር እና በዚህ አይነት መልኩ ይጋጠማል። ተጋጥሞ እንግዲህ እንደምታየው በዚህ አይነት መልኩ ይሰራል። በጀርባው እስኪ አዙረው በዚህ በኩል ይችም 20 በ20 ትሆንና ትንሽ እንድትገጥም ከ20 19.5 አካባቢ እናደርግና እንገጥማታለን። እዚህ እየመጣች ስፋቷን ጠብቃ እንትን እቺ መሀሏ ክፍት ትደረጋለች እንደምታያት። ይችም ይቺ እሷም 19.5 በሆነ እንጨት እንደዚህ ከዚሁ ከዝግባ እንጨት ወይም አንዳንድ ጊዜ ደግሞ ከሰፈሪያን እንጨት እናደርጋታለን። ተደርጋ መስቀል የሚሰራባትና መድፈኛዋ እሷ ናት። ገበቴው በሱ መልኩ ይዘጋጃል። ሌላ ልባሱ ደግሞ ቆዳው እንደምታየው ቆዳው የፍየል ቆዳ በደንብ ታርቦ በደንብ ለስልሶ የተዘጋጀ ቆዳ በጣምም ሳይሳሳ በጣምም ደግሞ ሳይወፍር በደንብ የተዘጋጀ ቆዳ ይፈለግና በዚህ ይጠረዛል ማለት ነው። ከተጠረዘ በኋላ እንደምታየው ከላይ ቀንበሩ ይመታል። መስቀሉ ተዘጋጅቶ በመስቀለኛ መልክ ከላይ ጌጡ ማለት ነው እሱ ይመታበታል። ከታች መወጠሪያውም እንደዚሁ በዚህ መልኩ ይዘጋጃል። እንደምታየው መወጠሪያው ደግሞ 20 ሴንቲሜትር ርዝመት አለው ወደ ጎን ከጠርዝ አንስተን ወደዚች 2 ሴንቲሜትር ከዚህም 2 ሴንቲሜትር እሷ ከዚች እስከዚች 2 ሴንቲሜትር እነሳና ከሷ 2 ሴንቲሜትር እቺ የቆዳዋ የመወጠሪያው ቆዳ ማረፊያ እሷ ተፈልፍላ እንድትገባ ትደረጋለች።
እስከዚች ማለት ነው።
ቆዳው ወደ እንዳይንሸራተት አድርጎ እንዲይዘው ማለት ነው። ከዛ እንግዲህ መወጠሪያው ተዘጋጀ። ከዛ ደግሞ ምኑን እናዘጋጀን? ብርኩማውን። በብዛት ብርኩማዎቹን ቀደም አድርገን ነው የምናዘጋጃቸው። ደርቀው ተዘጋጅተው ካለቁ በኋላ በገናው ከመዋቀሩ በፊት ብርኩማዎቹን ሰርተን አስቀምጠን ቀብተን ምን ብለን ሁሉን ነገር ተዘጋጅተው አልቀው እንትን ይላሉ። በገናው ተዋቅሮ ምን እንዳለ አንዳንድ ጊዜ ፀሐያማ ቀን ሲሆን በአንድ ቀን ያልቃል በገና ተዋቅሮ ማለት ነው። ከዛ በኋላ የተዘጋጀውን እንትን ይሄ ብርኩማ አምጥተህ መግጠም። ስለዚህ ብርኩማዎቹ ደግሞ የሚዘጋጁት እርዝመታቸው 15 ሴንቲሜትር ከእሷ እስከዛ 15 ሴንቲሜትር ወይም 16 ሴንቲሜትር ስፋት ይኖራቸዋል።
ከዚህ እስከዚህ ማለት ነው።
ቁመታቸው ወደ ላይ 6 ሴንቲሜትር በአማካኝ ወደ ላይ ከዚህ እስከዚህ።
ከዚህ እስከዚህ።
አዎ፣ ይሄ አውታሩን ብድግ አድርገው እንዲይዙት 6 ሴንቲሜትር ከፍታ ይኖራቸዋል። ብድግ በጣምም ልጥፍ ማለት የለበትም፣ በጣምም ብድግ ማለት የለበትም። በጣም ብድግ ሲል ወደ ላይ ሲወጣ አውታሩ በጣም ይጫነውና ቆዳውን ይታገለዋል፣ ለበገናው ጸር ይሆናል። ስለዚህ በዚህ መጠን ሲሆን ጥሩ የተስተካከለ በገና፣ ምጣኔውን የጠበቀ በገና ታዘጋጃለህ ማለት ነው። መቃኛዎቹም የሚዘጋጁት እንደምታየው እንግዲህ መቃኛዎቹ ሲዘጋጁ 10 ሴንቲሜትር ስፋት አላቸው ርዝመታቸው፣
ቁመታቸው ማለት ነው።
ከሱ 10 ሴንቲሜትር 10 ሴንቲሜትር ተደርገው ይዘጋጃሉ በአማካይ ማለት ነው። አንዳንድ ጊዜ አነስም ሊሉ ይችላሉ፣ ረዘምም ሊሉ ይችላሉ። ግን በብዛት ያልተንቀራፈፈ በጣም ጽድት ያለ እንደምታየው አሁን ይሄ በ10 ሴንቲሜትር አድርገን እያንዳንዱ 10 አውታ ማነው 10 መቃኛዎችን እናዘጋጃለን። አውታሩ የሚዘጋጀው በብዛት የሚዘጋጀው ከበግ አንጀት ነው። የበግ አንጀት ከፍየልም ይዘጋጃል። የፍየል ትንሽ ቀላ ይላል። የበግ አንጀት ግን ጥርት ብሎ ነጭ ነው። እስካሁን እኛ እዚህም ስናዘጋጅ ነበረ፣ የፍየል ነበር የሚያመጡልን። መልኩ ቀላ ይላል የፍየሉ።
የበጉ ግን ጥርት ብሎ ጽድት ብሎ ነጭ ነው የሚሆነው። በጣም ቆንጆ ነው። እንግዲህ ሲዘጋጅ ምንድነው የምናደርገው? አንጀቱ ይመጣል። በስርዓት ውሃ ውስጥ እንዘፈዝፍና ለ2 ቀን ያክል እናስቀምጠዋለን። ዛሬ መጣ አይደል? አሁን ነገን ውሎ ከነገ ወዲያ እናወጣና ፍሪጅ ላይ አስቀምጠን ይላጋል። ሙልጭ ብሎ ከውስጥ ያለው ዝልግልግ ነገር ሙልጭ ብሎ እስከሚወጣ ድረስ ያጽድት ብሎ ይጸዳል፣ ይወጣል። እየተላገ በጣት እንደዚህ አድርገህ እየጎተትክ ታወጣዋለህ። እንደዛ አልበህ አልበህ ከጨረስክ በኋላ እየጠመጠምክ የሆነች እንጨት መጠምጠሚያ እንጨት ስራዬ ብለህ ታዘጋጅና ከዛ ተጠምጥሞ ተጠምጥሞ ከተጠመጠመ በኋላ መወጠሪያው ላይ ትወስድና እንደገና እንደ ድር ታደራለህ። ከዛ ወዲህ ወዳ ወዲህ ወዳ ወዲህ ታደራና ከእያንዳንዷ በቃ almost ልክ ድር እንትን ሲሰራ አይተህ ከሆነ፣ ምናልባት ይሄ ሸማ ሲሰራ አይተህ ከሆነ ልክ የዛ አይነት ነው። ጥጡ ብዙ የጥጥ እንትኖች ቅንጣጤቶች ተደራርበው አንድ የማግ ቅንጣጤት እንደሚፈጥሩ በዛ አይነት መልኩ ልክ ተመሳሳይ አይነት እንትን አለው። በዛ አይነት መልኩ ይዘጋጅና ያንን እንደገና ተመላልሰህ መጠኑ በብዛት ከቀጠን እንድትልልን ስንፈልግ አምስት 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 እና ቀጠን እንድትልልን ስንፈልግ፣ በዛ እንዲልልን ሲፈልግ ደግሞ እስከ ምልልሱን እስከ 8 ድረስ፣ ደርሶ መልስ 8 ድረስ እናደርገዋለን እና ጥሩ ጽድት ያለ ከዛ በኋላ በዛ አይነት መልኩ ከዛ መፍትሄ ያለው በ drill እንፈጥረዋለን። በእጅ manual ም ይፈተላል። በዚህ እየተጠመዘዘ መጠምዘዣ አለች እንደዚህ ማሽከርከሪያ፣ እዚህ እያየህ ውፍረት ቅጥነቱን፣ ይሄ manual ኡ በጣም ቆንጆ ነው። ውፍረት ቅጥነቱን እየለካ፣ drill ኡ ግን ይበዛብሃል፣ አንዳንድ ጊዜ ሊቆርጥብህም ይችላል። ስለዚህ በእጅ ከሆነ ግን እያየኸው እየለካህ እየለካ እየለካህ እያጠበክ እያከረርክ ሄድና የሆነ መጠን ላይ ሲደርስ ከዛ በኋላ ጽድት ታደርገዋለህ። ውሃ ነገር አንዳንድ በደንብ ያልታለበ ከሆነ ውሃ ነገር ይኖረዋል። ያን ጽድት ታደርጋለህ። እንደዛ አድርገህ ከዛ በኋላ ውጭ ላይ ታሰጠዋለህ። ተወጥሮ አንድ መወጠሪያ ማዘጋጃ የኛ ማለት ነው ከ10 እስከ 15 ያዘጋጅ ነበር። ከ10 እስከ 15 መወጠሪያ ይሄ ማዘጋጃው እንደ ድር መስሪያው ማለት ነው። 10 እስከ 15 ታዘጋጃለህ፣ ታሰጠዋለህ። ውሎውን ይውላል፣ ይደርቃል። ከደረቀ በኋላ እየቆረጥክ አምጥተህ ለበገና ትጠቀማለህ ማለት ነው። በዚህ አይነት መልኩ ነው እንትን የምንለው። አውታር በዚህ መልኩ ነበር ስናዘጋጅ የነበረው እኛ። ዞሮ ዞሮ ግን አልገፋንበትም። እንደነገርኩህ እነዚህ የግብአቶቹ ማነስ አናገኝም በአግባቡ እዚህኛ አካባቢ አናገኝም ነበረ።
አውታሩ ቁመታቸው ስንት ሴንቲሜትር ወይ ስንት ሜትር ቢሆን ይመከራል? ቁመታቸው አውታራቸው?
እንግዲህ እንደምታየው ይሄ እንትን ሜትር ከ20 ነው። ሜትር ከ20 ከሆነ በቃ ሙሉ በሙሉ ሜትር ከ20ውን ይጠቀማል። የተወሰነ ነገር ነው ከታች ከመወጠሪያው የተወሰነ ቀነስ የሚያደርግለት እንጂ ሜትር ከ20ውን ሙሉ በሙሉ ይጠቀማል። ይሄ ቁመቱ
እስከ ነው ሜትር ከ20 ነው።
ሜትር ከ20 ነው። እስከ መቋጠሪያው ታጥፎ እስከ መወጠሪያውን እስከ ተቋጥሮ እስከሚታሰርበት ድረስ ሜትር ከ20 ነው የሚፈጀው። ሜትር ከ20 ሙሉ በሙሉ አዎ፣ እሱን ልገልጽ ነው እንግዲህ።
እዚህ ጋር የሚዞሩ አሉ፣ የሚጠመጠሙ።
ሜትር ከ20 ሙሉ በሙሉ ይጠቀማል። ምንም አይቀንስም አይጨምርም። ሜትር ከ20 ሙሉ ከተጠቀመ እስከ መቋጠሪያው፣ ቀሪው ደግሞ መጠምጠሚያው ነው። መጠምጠሚያው ቢያንስ ከ50 ሴንቲሜትር እስከ 1 ሜትር ባለው ቢሆን ጥሩ። ከ50 ሴንቲሜትር ሜትር ከ50 ይመጣል፣ ግን በብዛት 2 ሜትር እንደ በገናው ሊረዝምም ይችላል። በገናው ሜትር ከ20 ሜትር ከ50 ሁሉ እንሰራለን። ሜትር ከ30 እንደዚህ አይነት በትእዛዙ፣ አሁን እንደየትእዛዙ አንዳንዶቹም 2 ሜትር አድርጉልን ይላሉ። ዞሮ ዞሮ ከጎልጓሉ ከሜትር ከ50 ግን አሳልፈን እኛ እንመክርና ብዙ ጊዜ ያን ያህል እንደው ለእይታ ካልሆነ በቀር ለአገልግሎት ሜትር ከ50 በቂ ነው። ሜትር ከ50 በገና እኔ እንዳየሁት ማለት ነው እስካሁን ድረስ ቆንጆ በደንብ ግልጋሎት ይሰጣል። ሜትር ከ20 ግን ጽድት ብሎ በደንብ ድምፁ የተሟላ ድምፅ ያለው በገና ነው። ሜትር ከ30 እየረዘመ በሄደ ቁጥር ድምፁ እየወፈረ ከአንዳንድ ጊዜ ደግሞ ለጆሮ የሚጥም ከዛ ወጣ እስከ ማለት ድረስ ይኖረዋል።
በጣም ጥሩ።
የድምፁ ጣዕም እየተበላሸ እየረዘመ በሄደ ቁጥር ለጆሮ የሚጥም ድምፅ ላያወጣ ይችላል። በረዘመ ቁጥር ግን ተጽዕኖ አለው ድምፁ ላይ።
አዎ፣ እነዚህ አውታሮች እንግዲህ በዚህ መልኩ ከተዘጋጁ በኋላ በመጨረሻው በአውታሩ የተሻለ ድምፅ እንዳወጣ ቶሎ ቶሎ የመቆረጥ ባህሪ እንዳይኖረው የሚያስፈልጉ ነገሮች ወይ ቅባቶች ነገር ይኖረው ይሆን?
እንክብካቤዎቹ ዞሮ ዞሮ አጠቃላይ በገናህንም ሆነ አውታርህን እያንዳንዱን ጤንነቱን መጠበቅ ይገባል። እንደምታየው እንግዲህ እዚህ አውታር በብዛት ጉዳት የሚደርስበት አውታር አልፎ አልፎ ቀንበር፣ መቃኛ፣ መወጠሪያ እንደዚህ ጉዳት ይደርስባቸዋል። በብዛት ግን የሚደርስበት ቅድሚያ የሚደርስበት ምንድነው? አውታሩ። አውታሩ በብዛት እንትን ጉዳት የሚደርስበት አንደኛው ለረጅም ወቅት ዝም ብለን እንደው በቃ ስንገለገልበት እንግዲህ ምን ያስፈልገዋል? ቅባት አለው። ሁለተኛ ደግሞ ነጭ ሽንኩርት ለምሳሌ ጤንነቱን በደንብ ይጠብቃል። ነጭ ሽንኩርት ስትቀባው በቃ መልሶ እንደ ብል ምናምን እንደዚህ የመበስበስ አይነት እንደዛ እንዳይፈጠር ነጭ ሽንኩርት በጣም ጠቃሚ ነው። ሌላው ደግሞ ልዝብ እንዲል የወይራ ዘይት በብዛት እንቀባለን። የወይራ ዘይት አዎ፣ እንደው በአማካይ 3 ወር አካባቢ ሲሆነው በገናቸውን የወይራ ዘይት ቀቡት እንላለን። ነጭ ሽንኩርት ደግሞ ቅድሚያ ዞሮ ዞሮ ወይራ ዘይት ከመቀባቱ በፊት ቅድሚያ ድርቅ አለብህ አይደለ? የሆነ እየገረጣ ሲሄድ ነጭ ሽንኩርት በደንብ አድርገህ ትፈታና ከላይ እስከታች በነጭ ሽንኩርት ትቀባዋለህ። ከቀባ በኋላ እንደገና ሲደርቅ ታሰርና የተወሰነ አንድ ሁለት ቀን ካደረ በኋላ ደግሞ መልሰህ እንደገና ዘይቱን ብትቀባው ይወዳል፣ ጥሩ ነው፣ ልዝብ ይላል። ከዛ በኋላ አውታሩ አይጎዳም ማለት ነው። አንዱ እሱ ነው። ሌላው ደግሞ አጠቃቀም ነው። እንደምታየው እዚህ ላይ አሁን ይሄ አለ። አሁን ይሄ ግማሽ መጥቷል። ዙሮ በዚህ የሚሄድ ከሆነ በገን እንትን ይሄ ቀንበሩ ላይ የሚጠመጠም ከሆነ ምኑ ይጎዳል? አንደኛ አውታሩ ይጎዳል ማለት ነው። ትግል ይበዛበታል፣ ጫና ይበዛበታል። የዚህ ጊዜ ይቆረጣል። ስለዚህ ምን መሆን አለበት? ዙሮ ወደዚህ ሲቺ እንትን መቃኛ ዙራ ወደዚህ የምትመጣ ከሆነ ተመልሳትና እዚህ ላይ አንድ ትጠመጥማታለህ። እስከዚህ ድረስ መዋል አለባት ማለት ነው። እንደምታያቸው እንደዚህ ወደዚህ እየዞሩ ነው። በዛ የሚዞሩ ከሆነ ምን ይደረጋል? እንመልሰውና ምን እናደርጋል? እዚህ ላይ እንጠመጥማል። አንድ አንድ እንጠመጥማል። ስለዚህ የት ቀረ ማለት ነው? እዚህ ላይ ቀረ ማለት ነው። ይሄ አንደኛ አጠቃቀም ራሱ አውታሩ እንዳይጎዳ ያደርጋል ማለት ነው። በጠመጠም ነው እየተጠመጠመ በሄደ ቁጥር የቱ ጋር ነው ትግል የሚያደርገው? ቀንበሩ መጠምጠሚያው ጋር ትግል ያደርጋል። ይሄ ደግሞ አቅም የለውም። ከእንደ ቀንበሩ እንደ እንጨቱ ጥንካሬ ስለማይኖረው በቀላሉ ይቆረጣል ማለት ነው። እንደዚህ አይነት ነገሮችን እንክብካቤ ማድረግ ያስፈልጋል። ሌላው እንግዲህ እግረ መንገዴን ከነገርኩህ ብዛት ጉዳት የሚደርስበት አንዱ ደግሞ ምንድነው? መወጠሪያዎቹ ቆዳዎቹ ጠንካራ ቆዳ መሆን አለበት። አንዳንድ ጊዜ ልስልስ ያሉ ቆዳዎችን ዝም ብለው እንደው ሳያስቡ መጠናቸውን አቅማቸውን ሳይረዱ ዝም ብለው ለመወጠሪያነት አንዳንድ ሰዎች ይጠቀማሉ። በዚህ ሰዓት ምን ይፈጠራል? የአስሩም አውታር ውጥረት ያለው የቱ ላይ ነው? እንግዲህ እዚህ መወጠሪያው ላይ ነው አስሩ ይሄ ላይ። ስለዚህ በብዛት ይሄ ይቆረጣል። ይሄ እንዳይደርስ ምን ታደርጋለህ? እነዛ የዚህን ጫና ሊጠብቅ የሚችል ምን አይነት ቆዳ፣ ወፈር ያለ ቆዳ በደንብ በስርዓት እንትን ትልለታለህ። ስትሰፋም ጥንቃቄ በዛም ብስት ብስት እንዳትል ሁለት ቦታ በስተህ ይሄን ማያያዝ ማሰር። እነዚህ ሲታሰሩ ሁለት ቦታ አንድ ሁለት አያቸው፣ አንድ ሁለት ማብዛት አይገባም። እየበሳሁ በሄድክ ቁጥር አቅሙን እየቀነስከው ነው፣ ጥንካሬውን እየቀነስከው ትሄዳለህ። ባበዛህበት ቁጥር እሱ ነው። ሁለተኛ የሚጎዳው ደግሞ መቃኛዎቹ እንደዚሁ መቃኛዎቹ እነሱ ለሁለት ልስልስ ያለ እንጨት ደካማ እንጨት ከሆነ በብዛት አሁን ቀለል ያሉ ይሆኑና በጣም ያልበሰሉ እንጨቶች ከሆኑ በቀላሉ ስብር ይላሉ። ከሁለት ብዙ ጊዜ ይሰበራሉ።
ከምን ከምን ቢዘጋጅ ይመከራል? መቃኛ
እነሱ አሁን ብስል ካለ ከጥሩ እንጨት አንዳንድ ጊዜ ከወይራ እናዘጋጀ ስለማይገኝ እንጂ ከወይራ ሲሆን አሁን በጣም ቆንጆ ነው።
ጠንካራ ነው።
ጠንካራ ነው። በቃ ወይራ በደንብ አድርገህ በስርዓት በደንብ የተዘጋጁ የወይራ እንጨቶች ቢሆኑ በቃ በደንብ አድርገው ይይዙታል። ከጠንካራ እንጨት ቢዘጋጁ ጥሩ ነው። ቀንበሩም አንዳንድ ጊዜ ከጠንካራ እንጨት ቢዘጋጅ ጥሩ ነው። አልፎ አልፎ አሁን እኛ በብዛት ከበሰለ እንጨት ነው የምናዘጋጀው። ብስል ያለ እንጨት ከሆነ አንደኛ እንትኖቹ እነዚህ መቃኛዎቹ ሲሽከረከሩበት የሚጎዳል። ይሄ የመቅጠን አይደለ በቃ የሆነ እንትን ይፈጥራል፣ የመሸርሸር ጠንካራ ካልሆነ።
የመሸርሸር ባህሪ ጠንካራ እንጨት ካልሆነ።
ስለዚህ ብስል ያለ እንጨት እንጠቀማለን። ዋንዛውን የበሰለውን እንጨት እሱን የምንጠቀመው ለቀንበር ነው። ቀንበሩም ይሰበራል። አንዳንድ ጊዜ ደካማ እንጨት የሆነ ያልበሰለ እንጨት ሲሆን ዝም ብሎ አንዳንድ ጊዜ እንደው በዘፈቀደ ግጥም ስታደርገው ይሄን ትኩረት ሳታደርግለት ይሄ ሁሉ አስር አውታር ውጥረት መሸከም ያቅተውና ስብር ሊል ይችላል። አንዳንድ ጊዜ ይዘብጣል። በብዛት ዘብጦ ታያቸዋለህ። እንደዚህ አይነት አለ። ይሄን እንግዲህ በዚህ አይነት መልኩ እንክብካቤና ክትትል ማድረግ ይገባል ማለት ነው።
በመቀጠል ደግሞ የተለያዩ የበገና ዲዛይኖች እናያለን። ስንት አይነት የበገና ዲዛይኖች አሉ? በተለይ ከላይ ከቀንበሩ በላይ የሚቀመጡ ዲዛይኖች ብዙ ጊዜ በተለያዩ ቦታ የተለያዩ በገናዎች እናያለን። በዋናነት የሚታወቀውና ትርጉም ያለው የቤተክርስቲያንን አስተምህሮ የሚገልጽ የበገና አሰራር አይነት ስንት አይነት ነው? ስለሱም ቢያብራሩልን።
እሺ፣ እንደምታየው እንግዲህ በገና በእርግጥ አይነቱ አንድ ነው፣ ግን ከምኑ አንጻር አይተን የተወሰነ ነገር እንደዚህ ልዩነቱን በልዩነት ልናስቀምጠው የምንችለው ምናልባት ከላይ ያሉ ጌጦች የመስቀልና ላይ ያለው የማሳመሪያ የነሱ ልዩነት ምናልባት በገናን በሁለት ልንከፍለው እንችላለን። አንደኛው ከላይ መስቀል ይሰራበታል ጌጥ እንደምታየው የመስቀሉ ራሱ ብዙ አይነት መስቀል አለ። ስናዘጋጅ አንዱ በሱ አይነት መልኩ እናዘጋጃለን። ይሄ common በቃ በብዛት የሚታወቀው የመስቀል አሰራር ነው። ከዛም አሉ ሌሎች ውስጥ የነሱም አሉ። ይሄ እንደምታየው ይሄ ራሱ ይሄኛው ይሄ ማለት ነው በጥልፍልፍ መስቀል የሚሰራ የጌጥ ያለው የበገና አይነት ነው። ይሄኛው ደግሞ ስታዩ ለየት ያለው ክብ አይነት የሆነና እነዚህ አይነት መስቀል አለ በልዩ ትዕዛዝ። አሁን ይሄ በዚህ አይነት እንደምታየው ምሰሶውም ክብ ነው። ከዚህ ከመሃል ላይ ክብ ነው። ከዚህ ደግሞ ወደ ስድስት ማዕዘን ይሆናል። ከላይ ደግሞ ስንት ይሆናል? አራት ማዕዘን ሆኖ ውበት እንዲኖረው ዞሮ ዞሮ በዚህ አይነት መልኩ በብዙ አይነት ይሰራል በገና። ሌላው ግን ልዩ ሆኖ ከነዚህ ከመስቀል ሌላ ደግሞ ቀርነበግ የሚባል አለ። ባለ ቀርነበግ እዚህ ላይ ቀደምት በገናዎች ስታያቸው በዚህ አይነት መልኩ የተሰሩ ነበሩ። የቀደምቶቹ በስዕልና በአንዳንድ መረጃዎች እንደምናያቸው በዚህ አይነት መልኩ የሚሰሩ የበገና አይነቶች አሉ።
የመስቀልና የቀርነበግ የበገና ዲዛይኖች ናቸው። እንግዲህ ከላይ ያሉት ከቀንበሩ ላይ የሚቀመጡት እንደነገሩን እንግዲህ የመስቀል ራሱን የቻለ ትርጉም ይኖረዋል። ያው መስቀል ሁላችንም እንደምናውቀው ቤዛችን፣ ኃይላችን፣ መሰረታችን ነው መስቀል ማለት ነው። ብዙ ጊዜ እንግዲህ ብዙ ጊዜ ሲተረጎምና ብዙ ሰው ጥያቄ ሊሆን የሚችል ይህም በገና ስናየው ቀርነበግ ከምን አንጻር ነው ቀርነበግ የተባለበት ትርጉሙስ ምንድን ነው? እሱም ቢያብራሩልን።
አዎ፣ ብዙ ሰዎች እንደዛ ይጠይቃሉ። ልክ ነው። መስቀል እንደምታየው common ነው፣ ይታወቃል። ብዙ ጊዜ የምናውቀው ነው። መስቀል መስቀል ነው። አሁንም አንተ ሁኔታውን እንደገለጽከው በጌጥነቱ ደግሞ ውበት አለው። መስቀል እንደምታየው ዲዛይኖቹ፣ አሰራር ስልታቸው ሁሉ በጣም ውበት ያላቸው ናቸው። ለአይን የሚስቡ ተደርገው መስቀሉ እንዲሰራ ይደረጋል። ለየት የሚለው ይሄ ማንም በብዛት ግር ብሎት እንትን የሚለውም ጥያቄ የሚያበዛው ቀርነበግ የሚባለው ነው። ቀርነበግ ማለት ዞሮ ዞሮ ትርጓሜው ምንድነው? አብርሃም ይስሐቅን ሊሰዋ በሄደበት ሰዓት በዕፀ ሳቤቅ የታሰረ በግ ተላከለት ይላል እና ከዛ ጋር የሚያያዝ ነው እንጂ ዞሮ ዞሮ ሌላ ትርጓሜ ኖሮት አይደለም። በዛ አይነት መልኩ ነው የሚመሰለው ቀርነበግ። እንደምታየው ደግሞ ዲዛይኑ በጣም በስርዓት ሲሰራ በጣም ውበት አለው፣ ለየት ይላል እና ምሳሌነቱ ያ ነው። በዕፀ ሳቤቅ ታስሮ ይስሐቅ ሊሰዋ በነበረበት ሰዓት የተላከውን የበግ ምሳሌ ማለት ነው። ያ በግ ደግሞ የክርስቶስ ምሳሌ ነው፣ በኋላ በአዲስ ኪዳን ማለት ነው። ዞሮ ዞሮ ምሳሌነቱ ያ ነው። ይሄን ይመስላል።
በጣም እናመሰግናለን።
ዜማ መሳሪያዎችን መማር ለሚፈልግ ማንኛውም ሰው ቅድሚያ እኛ እንደምን የምንመክረው በገናን እንዲማር አንደኛ እናበረታታለን፣ እንመክራለን። አንደኛ በገና እንደምታውቀው ለብዙ ዘመናት በኢትዮጵያ ውስጥ የኖረ ቀደምት የዜማ መሳሪያ ነው። ሁለተኛ መለያችን ነው። በገና ስታየው እንግዲህ ዓለማት ባልሰለጠኑበት ሰዓት እንግዲህ ኢትዮጵያ ይህን በገና ትጠቀምበት የነበረ፣ ሁለተኛ ከመጽሐፍ ቅዱስ ጋር ተያያዥነት ያለው የዜማ መሳሪያ በገና ነው። 10 አውታር ያለው ይላል። ዳዊት ያመሰግንበት የነበረው የበገና አይነት 10 አውታር ያለው እንደዛ እንደ መረጃነት እንትን ስትል ይሄ ደግሞ የሚገኘው የት ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብቻ ነው። የትም የለም። ሰዎች በእድሜ ዘመናቸው እድሜያቸው በገፋ ሰዓት በእርጅና ዘመን በገና እንደ ትልቅ የጸሎት ማድረጊያ፣ ሁለተኛ በብቸኝነት ሰዓት እግዚአብሔርን የሚያመሰግኑበት የሚጽናኑበት ትልቅ የዜማ መሳሪያ የጸሎት ማድረጊያ ነው። ዓይን ሊደክም ይችላል ለማንበብ ማለት ነው። መጽሐፍ ለማንበብ፣ ዳዊት ለመድገም ዓይን በደከመ ሰዓት እንግዲህ በቃል የያዝከውን መዝሙሮች እግዚአብሔርን እያመሰገንክበት እየተጽናናህበት የጸሎት ፕሮግራምህን የምታከናውንበት ትልቅ የዜማ መሳሪያ በገና ነው በእርጅና ሰዓት። እና በገና እያንዳንዱ ሰው ተምሮ፣ እያንዳንዱ ኦርቶዶክስ ክርስቲያን ተምሮ በገናን ቢቀመጥ ጥሩ አጋጣሚ ይሆንለታል ብዬ ገምታለሁ። ሌላ ደግሞ ለሌሎች የዜማ መሳሪያዎች መንደርደሪያ በገና ረጋ ብለህ ነው የምትማረው። ረጋ ባለ ሁኔታ ነው የምትማረው። ስለዚህ ረጋ ብለህ ስትማረው ሳትቸጋገር ሳትጨናነቅ ታውቀዋለህ። ሌሎቹ ደግሞ ፈጠን የሚሉ ክራር ለምሳሌ ብትወስድ በብዛት ወይ መሰንቆ መሰንቆን ብትወስዱ አሁን በብዛት ፈጠን ብሎ ትጫወተዋለህ። የዚህን የዜማ መሰረት ካገኘህ በኋላ ምን ታደርጋለህ? ወደ መሰንቆ ስትሄድ አትቸገርም። ስለዚህ በዚህ አይነት መልኩ ሰዎች ቀድመው በገናን ቢማሩ ብዬ እመክራለሁ።
እሺ፣ እናመሰግናለን። ያው እንግዲህ መምህር በላይ የመከሩንም ወይም ያስተላልፉትን መልእክትም ተቀብለናል። ያው ለበለጠ መረጃ ደግሞ ስልክ ቁጥራቸውን ያው ከስር እናስቀምጣለን፣ መደወል ትችላላችሁ። በቦታው ላይ ተገኝታችሁ መማርም በትዕዛዝም የምትፈልጉትን የበገና ዲዛይን ወይም ሌሎች የዜማ መሳሪያዎችንም እያዘዛችሁ እየተማራችሁ እግዚአብሔርን ማገልገል ትችላላችሁ ማለት ነው። በመቀጠል ደግሞ መምህር በላይ እንግዲህ እነዚህን የዜማ መሳሪያዎች የቤተክርስቲያን ስርዓት በጠበቀ መልኩ የሚያመርቱበትን የማምረቻ መሳሪያዎች እና የአመራረት ዘዴዎችን እናያቸዋለን። በመቀጠል ወደ እሱ ነው። ለበገና አሰራሮች ሰፊ ማብራሪያ ሰጥቶናል። በተጨማሪ ደግሞ የበገና አሰራሮችን ከመጀመሪያው እስከ መጨረሻ ያለውን የሚጠቀማቸውን ማቴሪያል እና ውስጣዊ ክፍሎቻቸውን መምህር በላይ ያሳየናል። ወደ እሱ ነው።
እሺ፣ አመሰግናለሁ። እንደምታዩት እንግዲህ በገና ሲዋቀር አወቃቀሩን በዚህ አይነት መልኩ ይዋቀራል ማለት ነው። እንደምታዩት በዚህ አይነት ሲዋቀር ይሄ ነው። በውስጡ ደግሞ ይሄን ይመስላል። ይሄን ሳሳ እናደርገዋለን። ያው ክብደትን እንዲቀንስልን የተቻለንን ነገር እናደርጋለን ማለት ነው። ይቺ ከወደዚህ ረዘም ብላ በዚህ ግን ሳሳ ማድረግ እንችላለን፣ ጫና እንዳያንሰው፣ ጫና በበዛ ቁጥር የሆነ ጉዳት እንዳይደርስበት። ስለዚህ ይችን እናሳሰዋለን። ይሄን በብዛት ውስጥ ያለ ስለሆነ አይታይም። አንደኛ እዚህ ያለ እንጨት ተነሳለት ማለት የበገናው ክብደት ይቀንሳል። በተቻለ መጠን ቀለል እንዲል ይፈለጋል። ምክንያቱም ለአገልግሎት ስትይዘው አንተን መክበድ የለበትም እና በተቻለ መጠን በዚህ አይነት መልኩ እናዘጋጅ። እንግዲህ ቅድም የነገርኳቸው ነው። ከዚህ እስከዚህ 20 ሴንቲሜትር ነው። ከዚች እስከዚች 20፣ ከዚች እስከዚች 20 ሴንቲሜትር ተመልከቱ እንግዲህ ማለት ነው። ይሄ ቁመቱ ደግሞ ከዚህ እስከዚህ ድረስ ሜትር ከ20 ነው። ይሄ ከዚህ እስከዚህ 40 ነው። ከዚች እስከዚች 20 ሴንቲሜትር ናት። ይቺ ከዚች እስከዚች 20 ሴንቲሜትር በቃ 40 በ40 የተዋቀረ የሜትር ከ20 በገና ነው። ይሄን ይመስላል። በዚህ አይነት መልኩ እናዘጋጀዋለን። ዞሮ ዞሮ በዚህ መልኩ ይዘጋጃል ማለት ነው። በገና እንግዲህ የቀረው ምንድነው? ቆዳ ማልበስና መስቀል ሰርቶ ቀለም finishing የተወሰነ ነገር ካረጉ በኋላ መጨረሻ ላይ እንግዲህ ወደ አገልግሎት እንዲገባ ማድረግ ነው። በገና ይሄን ይመስላል። አሁን እነዚህ እየተዘጋጁ ያሉ ገና ያላለቁ ናቸው። ይህ አሁን ያለቀ መስቀል ነው፣ አልቋል። ይሄ አሁን እንግዲህ ቀለም ተቀብቶ ምንድነው በገናው ጋር መታሰር ነው የቀረው ማለት ነው። በዚህ አይነት መልኩ ይሄም እንደዛው አሁን ተመሳሳይ ናቸው እነዚህ ሁለቱ። እዚህ የምታያቸው እንግዲህ የመስሪያ መሳሪያዎች ናቸው ያልገለጽናቸው። ዞሮ ዞሮ በብዛት እዚህ ቦታ የምንሰራው እኛ ማሽን በብዛት አንጠቀምም። Manual ነው አብዛኛውን ጊዜ በብዛት ይሸፍናል። በሰፊው በእጃችን ነው የምንሰራው አብዛኛውን ጊዜ። ከማሽን ይልቅ ብዙ ጊዜ ልምዳችንም ካለን ልምድ አንጻር፣ ፍልፍሎቹም እንደምታዩት በእጅ ስለሚሰሩ፣ ሌሎቹም ነገሮች ጥንቃቄ ስለሚጠይቁ በብዛት ካለው ሁኔታ አንጻር ከአቅምም አንጻር የምንጠቀመው በብዛት በእጃችን ነው የምንሰራው። ሁሉም የእጅ ውጤቶች ናቸው። ማሽን አነስተኛ ማሽኖችን እንጠቀማለን። Drill፣ እነዚህ grinder መቁረጫዎች፣ አሁን ማለስለሻ እንደምታዩት grinder ነው። ይሄን እንጠቀማለን። መብሻዎች፣ drill ኦች አሉ። Jigsaw አለን መቁረጫ። እነዚህን ማሽኖች ነው የምንጠቀመው። Hand tool ናቸው እነዚህ እንደምታዩቸው የእጅ መሳሪያዎች ናቸው። ትንሽ የተወሰነ ጉልበትን የሚቀንሱልን። አሁን ይሄ jigsaw እንደምታዩት ለመቁረጫም ለመሰንጠቂያም በብዛት እንጠቀማለን። ሌሎቹ ደግሞ እነዚህ drill፣ ትንንሽ drill ኦች እንጠቀማለን። Router ም እንጠቀማል። በቃ እነዚህ እንጠቀማለን እንጂ ከዛ ውጭ ካለን አቅም አንጻር። ሌላው ደግሞ የመስሪያ ቦታችን እዚች ውስጥ በጀርባ ያለችው ናት። እቺ 4 በ4 የሆነች ኮንቴነር ናት። መሸጫም display ም ማስተማሪያም ሁሉንም የምንጠቀምባት እዚች ቦታ ላይ ነው። ለመስሪያ ደግሞ በጀርባው ያለችውን ቦታ ትንሽዬ ቦታ አለች። እሷን ለመስሪያነት እንጠቀማለን። ማየት እንችላለን። ያው ሁሉ ነገር የምንገጣጥመው የምንለው ማንኛውም ነገር ስራ የሚያልቀው እዚች ቦታ ላይ ነው። እንደምታዩት ስራችንን የምንሰራው እዚች ላይ ነው። እቺ መቀመጫ ቦታ እዚህ እንይዝና እንግዲህ እንደምታዩት በገናዎቹ የሚገጣጠሙት ይሄው በዚህ አይነት መልኩ ነው። የበገና ሳጥን ከመገጣጠሙ በፊት በዚህ አይነት መልኩ እዚህ የተፈለፈሉ የበገና ምሰሶዎች ይህን ይመስላል። እንግዲህ ከነዛ ከማሽኖቹ በተጨማሪ እንግዲህ የእጅ መሳሪያዎች እነዚህን የእንጨት ሞረድ፣ የብረት ሞረድ፣ ሰጌቶ፣ የእንጨት መጋዝ፣ መሰንጠቂያ መጋዝ እንደምታዩት እነዚህ እንጠቀማለን። እነዚህን የእጅ መሳሪያዎች hand tools እንጠቀማለን። ሌላው ደግሞ እንግዲህ ከአካባቢ የምናገኘው ይሄ መፈልፈያም መጥረቢያም መጠራረቢያ እነዚህን እንጠቀማለን። እዚህን የመሳሰሉ ነገሮች manually የምንጠቀምባቸው ናቸው። እነዚህ ስራ ነው ሁሉ ነገር የሚገጣጠመው የሚያልቀው በእነዚህ ማለት ነው። የቆዳ መቅደጃ መቀስ አለን። መፈልፈያዎች፣ ከተሮች እነዚህ እንጠቀማለን። Manual drill፣ እነዚህን ደግሞ ማለስለሻ ይህን እንጠቀማል። እነዚህ ናቸው እንግዲህ ያሉን የእጅ መሳሪያዎች። እነዚህን በመጠቀም ነው እንግዲህ ያን ጽድት ያለ በገና፣ ጥርት ያለ በገና መሰንቆም ሁሉም በስርዓት ተጠንቅቀን ልንሰራ የምንችለው በዚህ አይነት መልኩ ነው። እንግዲህ ወደፊት አስፍተን ምናልባት ትልልቅ ማሽኖችን እየተጠቀምን በስፋት ምናልባት ማለት ነው በስፋት የማምረት፣ ሁለተኛ ደግሞ ጊዜ ሊቆጥብ በሚችል መልኩ ሁሉን ነገር ተዘጋጅተንበት በስርዓት ለመስራት ወደፊት እንግዲህ እቅድ አለን። ለጊዜው ግን እየሰራን ያለ ነው በዚህ አይነት መልኩ ነው። ይሄን ይመስላል እንግዲህ ከረጅሙ ባጭሩ።
መምህር በላይ እንግዲህ በበገና ዙሪያ ስለ በገና አሰራርና ስለ በገና ምስጢራዊ ይዘት ስለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ። እኔም
በመጨረሻ የሚያስተላልፉት መልእክት ካለ?
አስተላልፈው መልእክት በገና እንግዲህ ትውፊታዊ የዜማ መሳሪያችን ነው። እንደምታዩት እንደሚታወቀው በገና ተዳክሞ የነበረ የዜማ መሳሪያ ነው። በኢትዮጵያ እንደውም ሊጠፋ የነበረ ግን የተወሰኑ ሰዎች እንደ መጋቤ ስብሐት አለሙ አጋ የመሳሰሉ ሰዎች መገኘታቸው እና የማህበረ ቅዱሳን ትልቅ አስተዋጽኦ በገናን እንደገና እንዲያንሰራራ አድርጎታል። እኛም ደግሞ የዚህ ቅዱስ ስራ ተሳታፊ ለመሆን ነው የበኩላችንን ጥረት ያደረግን ያለ ነው። የበገናን ትንሣኤ ለማጠናከር የሚፈልጉ ማንኛውም ሰው እንግዲህ ከኛም የተወሰነ ነገር ካለ ልምድ በመውሰድ ተነስቶ የራሱን ስራ መስራት ይገባል ብዬ ገምታለሁኝ። ለመንፈሳዊ አገልግሎት እንዲውል ተጠናክሮ መቀጠል አለበት ብዬ ገምታለሁ። ይሄ ነው እንግዲህ ሌሎችም ተነሳስተው መስራት አለባቸው የሚል ሀሳብ አለኝ።
እሺ፣ እናመሰግናለን። መምህር በላይ በቀጥታ ማግኘት የሚፈልጉ በነገሩን ስልክ ቁጥር መሰረት ደውለው በቀጥታ የሚፈልጉትን ነገር መጠየቅና ማናገር ይችላሉ ማለት ነው። ትምህርት ቤቱን ማጠናከር መደገፍ የምትችሉ በመላው ዓለም የምትገኙ ውድ ቤተሰቦቻችን መምህር በላይን ያናገራችሁ ቤቱን ማጠናከር ከዚህ በላይ ተጠናክሮ ሰፊ የሆነ ስራ እንዲሰራ ማበረታታት በሀሳብም በገንዘብም በተለያዩ ነገሮች ድጋፍ ማድረግ ትችላላችሁ። መምህር በላይ ስለሰጡን ማብራሪያ ስላከበሩ ክብረት ይስጥልን፣ ከልብ እናመሰግናለን። እግዚአብሔር ይስጥልን።
እኔን እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ድረስ መጥተህ ስላደረክልኝ ቃለ መጠይቅ ከልብ አመሰግናለሁ። በእውነት እንዲህ አይነት ነገር መተሳሰብና መረዳዳት ሲኖር ብዙ ነገር አለው። መጥቶ ራሱ መጠየቅ ቀላል ነገር አይደለም እና አንተም ራሱ ለዚህ ለዚህ እንደዚህ ማድረግ እፈልጋለሁና ብለህ አስበህበት ተዘጋጅተህበት መጥተህ እኔን ቃለ መጠይቅ አድርገህ ያለውን ሁኔታ ቀርጸህ እንደዚህ አድርገን ማስተላለፍ ይገባል፣ ሚዲያ ላይ ይዋል ብለህ አስበህ በመምጣትህ ላመሰግን እወዳለሁ። እግዚአብሔር እንግዲህ የልፋትህን ይቁጠርልህ እላለሁኝ። አመሰግናለሁ አንተንም።
አሜን። እሺ።